እጅግ ቃል ያጣሁበት ቀን ዛሬ ነው። እህታችን ሳይንት ምን እያለች ነው? እስኪ አብረን እናድምጣት።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ይታወቃል ከዚህ ሰሞን የእኒህ አባት የስንቶቻችንን ቀልብ እንዳደሙት፣ የስንቶቻችንን ልብ እንደሰበሩት፣ መቼም ጊዜ ሰጠን ብለው ጊዜን መስታወት አድርገው የሚሞላቀቁብን የአብይ ወይም የብልጽግና ፓርቲዎች በሙሉ ጊዜ መስታወት ነው፣ ይሰበራል። አሁን ይቀጥላል። ዛሬ እኒህን አባታችንን ከወደ አቃቂ ከወደ ቃሊቲ ይዘን ብቅ ብለናል። እንኳን ደስ ያላችሁ ኢትዮጵያውያን፣ እባካችሁ አንደኛ በስማቸው አባታችን የባንክ አካውንቱን ደብተር እንዲያወጡ ማድረግ ነው። ሁለተኛ ስልክ ቁጥር እሳቸው የሚገኙበትን ማድረግ ሲሆን ለአባታችን ቃል ከገቡት መካከል ብዙዎቹ የምታውቋት ደግና ብዙ ኢትዮጵያውያን በመርዳት የምትታወቀው ሳይንት ከዱባይ፣ ሳይንትዬ ውዷ እህታችን ከልብ እናመሰግንሻለን። ክበሪልን፣ ንገሽልን፣ የማይቋረጥ ርዚቅ ይስጥሽ እያልን እንቀጥላለን። እስኪ ሳይንትዬ ምን እንዳለች እንተንትነው። የ6 ወር የቤት ኪራይ እከፍላለሁ ብላለች። አባታችንን የስራ ማስጀመሪያ ብር እለግሳለሁ ብላ ቃል ገብታለች። አባታችን የ6 ወር የቤት ኪራይ ስራም ይጀምራሉ። ሳይንት ከወዲሁ አመስግኗት። በጣም ደግ፣ ብዙ የተቸገሩ ልጆችን ትረዳልናለች። እንዲሁም እጅግ ብዙ ኢትዮጵያውያን አባታችን ለመርዳት ዝግጁ ስለሆኑ በደንብ በቲክቶክ፣ በፌስቡክ፣ በዩቲዩብ፣ በአለ በተባለው ቻናሎች በሙሉ እያንሸራሸርን share፣ like፣ comment እያደረግን አባታችንን እንርዳ። ጊዜ የሰጠው ቅል ዳሽ ነውና ነገሩ ጊዜ እስከሚያነሳን እኛው ቤተ አማራዎች እንጠንክር። መንስኤው ምን ነበር? ውጤቱን ደግሞ እንጠብቃለን። ድል ለፋኖ፣ ድል ለፋኖ፣ ድል ለፋኖ። ይህን ስል አንዳንድ ተቺዎች አትጠፉም። ያለፈውን መንግስት የሚያስመሰግን ነው የአብይ ስራ። ሰው በሀገሩ ሰው በወንዙ ካልሰራ ካልኖረ ተሰደን ታዳ ግፍ ደረሰብን በደል ደረሰብን የምንለው ለምንድን ነው? እኔ በስደቱ ዓለም ላይ አሁን ላይ ምንም ነገር አይሰማኝም። ለምን ብትሉኝ ሀገሬ በነበርኩበት ቆይታ ለ6 ወር የቆየሁት 6 ዓመት በሉት። እሱንም የምትንቀሳቀሱት ከአንድ አካባቢ ወደ አንድ አካባቢ ስትሄዱ ልክ እንደ መጤ ትታሰባላችሁ። ልክ ኢትዮጵያዊ እንዳልሆናችሁ ትታሰባላችሁ። ኢትዮጵያ ላይ መኖር ማለት ወንጀል ማለት ነው። በሉ እህታችንን ሳይንትን እያመሰገን ዱዓ እያደረግን ሙስሊሞች በዱዓ ክርስቲያኖች በጸሎት እያሰብናት እንቀጥላለን። እዚሁ ላይ እኔም እህታችሁ ሉሉ ነኝ፣ እሰናበታችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።